ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የተወደዳችሁ የፌስቡክ ጓደኞቼ ወዳጆቼ እንደምን ቆያችሁኝ? ሰላም ናችሁ ወይ? እስኪ የሚሰማ ከሆነ ድምጼ ይሰማል በሉኝ። እንዴት ናችሁልኝ? ሰላም ነው? ሰው ይታየኛል? ድምጼ ይሰማል? የሚሰማ ከሆነ ማሻአላ ገባ። Okay አብዶ በጣም አመሰግናለሁ። Share አድርጉት፣ እስኪ share አድርጉት። ተማም ኑሪ አሪቡ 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 አሪቡ። እንዴ ከሀገር ቤት ፋሪስ እንዴት ነው? ሀቢብ፣ አብዱል ሐፊዝ፣ ነሂማ እንዴት ናችሁልኝ? አማን ነው። ፉንጋንም እያየዋት ነው። ማሻአላህ። ኦ ከሀገር ቤት ብዙዎቻችሁ ናችሁ ያላችሁት። Thank you ኑሪሻ፣ ኑሪሻ። በይ መምጣ በይ መምጣ አይነኮምኩም። ብዙም አላቆያችሁም። የተወሰነ ነገር ማለት ስለምፈልግ ብዬ ልውጣ ማለት ነው። እንግዲህ ሰሞኑን ዛሬን ምናምን ፌስቡኮችን check አረኩኝና ሰሞኑን የተፈጠረው ነገር ምናምን ነገር አይቼ እያየሁኝ ነበረ። በጣም ብዙ ነገር እያየሁኝ ነበረ። መነጋገሪያ የሆነን የለ እንዴ? በጣም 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 መነጋገሪያ ሆነናል። በጥሩ ነገር ቢሆን ደስ ይለኝ ነበረ። እውነት ይሄ መነጋገሪያ የሆነበት ጉዳይ በጥሩ በመልካም ነገር ቢሆን እንዴት ደስ ባለኝ ነበረ። ግን በመልካም አይደለም ስማችን ሲነሳ የነበረው ማለት ነው። እና የአካባቢውንም ፖለቲካውን የሚያበላሽ ነገር፣ የሚያጨማላልቅ ነገር ምናምን ነገር ያየሁበት ሁኔታ ነው የተፈጠረው። ማንሳት የምፈልገው ነገር፣ ማለት የምፈልገው ነገር አለ። ይህ ምንድን ነው እንግዲህ ያልተገቡ ነገሮች ተሰርቷል፣ ተፈጥሯል። መነሻው ይሄ ነገር እንዲፈጠር መነሻው ማን ነው፣ ሰበቡ ማን ነው ብንል ያው መልሱ ቀላል ነው ሊሆን የሚችለው። ነገር ግን ሳንኩራ ላይ በተከሰተው ጎማ የማቃጠል ነገር፣ መንገድ የመዝጋት ነገር የተፈጠረው ነገር በጣም በጣም ጸያፍ ነው ብዬ ነው የምወስደው እንደ ራሴ ማለት ነው። ምክንያቱም በስፖርቱ ዓለም በጣም ብዙ ነገሮች ያጋጥማሉ። በየትኛውም ስፖርት ዓለም መተቻቸት ሊኖር ይችላል፣ መወቃቀስ ሊኖር ይችላል፣ ማሸነፍ ይኖራል፣ መሸነፍ ይኖራል፣ መበደል ይኖራል። በጣም ብዙ ነገሮች ይኖራሉ በስፖርት ዓለም ማለት ነው። እና እንደዚህ መድሎ ተደርጎብናል እንዲህ ሆነናል ተብሎ ደግሞ መንገድ መዝጋት፣ ጎማ ማቃጠል እኔ ተገቢ ነው ብዬ አላስበውም፣ እውነት ለማውራት ማለት ነው። ምንም የሆነ ጥሩ ነገሩን አላየሁበትም። Of course ጥሩ ብቃት አሳይታችኋል። ብቁ ይህን ነገር ደግሞ መስክረናል፣ ገብተናል። ምንድነው እኛም ተናግረናል፣ ብቃታችሁን በደንብ መስክረናል። ነገር ግን እናንተ ታደርጉታላችሁ የሚለው እምነቱ የለኝም። አሁንም በመሃላችን ከፋፋይ ፖለቲከኞቻችን አሉ። ከፋፋይ ማለት የህዝቡን አንድነትን የማይፈልጉ፣ የህዝቡ መበታተንን የሚፈልጉ አመራሮች እንዳሉ ግልጽ ነው። በነዛ ሰበብ ምንድነው ሰለባ መሆን በጣም ያሳዝናል ማለት ነው። በጣም ነው የሚያሳዝነው ለነሱ ሰለባ መሆን። ምክንያቱም በመሃላችን በጣም ከፋፋይ አመራሮች አሉ፣ ከፋፋይ ካድሬዎች አሉ። አንዱን አንዱን የማጣላት ነገር፣ የማጋጨት ነገር ይፈለጋል። ለዛ ነገር ግን ሰበብ መሆን በጣም በጣም አግባብ አይደለም ማለት ነው። እንዴት የነሱን ሁኔታ ሳይገባን እንዴት ቀረ ነው። ትዝ የሚላችሁ ከሆነ እኛ እንድንከፋፈል በጣም እንደሚፈልጉ ልታውቁ የሚገባው ነገር አለ። የሆነ ሰዓት ላይ በክልሉ ጉዳይ በመብታችን ጉዳይ አንድ ላይ ስንቆም እንዴት ነበረ የሆነው? ትዝ ይላችኋል አይደለ? መጡ፣ እያንዳንዳቸው መጡ። ምክንያቱም ብቻቸውን ሲቀሩ፣ አመራሮች ብቻቸውን ሲቀሩ ወደኛ መጡ።
ተገፋፉ። ምክንያቱም ህዝቡ በአንድ ሲቆም ማለት ነው። ይህን ነገርማ ልንዋጣው አንችልም፣ ስለዚህ እኛም የጥያቄው አካል ነን በሚል መጡ። ትዝ ይላችኋል። እነ አብዱልፈታህ ዩሱፍ፣ እነ ጀማል፣ ሌሎች ሌሎችም ሌሎች ሌሎችም በአንድ ላይ መጡ ማለት ነው። መጡና ከዛ በኋላ ከተወሰነ ቀን በኋላ ምን አረጉ? እየተንሸረሸሩ ከኛ አንድነቱ የነበረውን ይዞ እየወጡ፣ ካድሬዎችን ይዞ እየወጡ እየወጡ የመከፋፈል ስራ ተሰራ። ትዝ የሚላችሁ ከሆነ ማለት ነው። ተሳካላቸው፣ በተወሰነ መልኩ ተሳካላቸው፣ እየተሳካላቸውም ነበረ በሰዓቱ። ግን ሆኖ አገራዊ ጉዳይ መጣና ይህ የሀገር ጉዳይ ይቀድማል ብለን እኛም ጥያቄውን ወደኋላ አደረግነው ማለት ነው። ምክንያቱም ጥያቄያችን ሊመለስ የሚችለው አገሪቷ የመመለስ ምንድን ነው መልሱን የመመለስ አቋም ላይ ስትገኝ በሚል እኛም ጥያቄያችንን ገታነው ማለት ነው። ትዝ የሚላችሁ ከሆነ ግን ከዛ በፊት በጣም የመከፋፈል ስራ እየተሰራ ነበረ፣ እየተሳካላቸውም ነበረ። ግልጽ ነው። ዛሬም የተደረገው ይሄን ነው። ዛሬም የተደረገው የመከፋፈል ስራ የተሰራው ለዚህ ነው። ተሳክቶላቸዋልም ብዬ አስባለሁ፣ እውነት ለማውራት ማለት ነው። በዚህ ደረጃ ራስ በራሳችን የመወቃቀስ፣ ራስ በራሳችን የመተቻቸት ከሆነ ተሳክቶላቸዋል። ይሄኔ ምናልባት ጫታቸውን እየቃሙ በእኛ እንደዚህ መሆን ደስታቸውን እየገለጹ ሊሆን ይችላል። ግልጽ ነው። እኔ እንደዛ ነው የሚሰማኝ፣ እኔ ማለት ነው። እኔ እንደ ግሌ ማለት ነው። መሆን አልነበረበትም። እመኑኝ ማለት ነው። እመኑኝ፣ የሳንኩራ ወረዳ ጎበዝ ብቃት አሳይተው ተበድሎ ገቡ ቢባል ነበር የሚሻላችሁ። እውነት ለማውራት ተበድሎ አቃጠሉ ወይም መንገድ ዘጉ ከሚለው ተበድለው በሰላም ገቡ ቢባል ይሻል ነበር፣ እውነት ለማውራት ማለት ነው። ግልጽ ነው። እና I know ጸባችሁ ከሌላ እንዳልሆነ ይገባኛል፣ ወይም ዋንጫ ከወሰደው አካል ጋር ነው ብዬ አላስብም። ግን የችግር ፈጣሪ ጠንሳሾች ሰለባ ሆናችኋል፣ በእርግጠኝነት ማለት ነው። በእርግጠኝነት የከፋፋይ አጀንዳ ሰጪዎች ሰለባ ሆናችኋል እንጂ ዋንጫውን ቅበት ከወሰደው ጋር አንድም የሆነ ነገር ይኖራቸዋል ብዬ አላስብም። ከሌላው ምንም ነገር ይሆናል የሆነ አላስብም። ችግሩንም የፈጠረው ጨዋታውም እንደዛው ምንድነው እንዲንዛዛ ያደረጉትም ከፋፋይ አመራሮች ነበሩ። ሲጀምር ፖለቲከኛ በስፖርቱ ሲገባ መጨረሻው ይሄ ነው። ይሄን ልታውቁ ይገባል። ስህተት የተፈጠረው ፖለቲከኞች ስፖርት ውስጥ ሲገቡ ነው። ችግሩ ገና ሀ ብሎ የሚጀምረው ማለት ነው። No፣ በአማርኛ ነው ማወራው፣ ችግር የለውም። በስልጥኛ ዋልክ ምናምን ነገር ሁሉም ሁሉም ይስማ። ምክንያቱም የአመራሮቻችንም ችግር ሊሰማ አሁን እኮ ሁሉም ሁሉም እያወራ ነው ያለው። ሁሉም እየቀለደ ነው ያለው። ሁሉም በቃ በራሱ እያሾፈ ነው ያለው። ቀልዱን እመጣበታለሁ በኋላም ማለት ነው። ችግር የለውም። ሲቀለድ ምናምን ነገር ሲባል የነበረው ወይ አብዱልአዚዝ አማን ነው ሲቀለድም ምናምን ነገር ግልጽ ነው እንዳለ በቃ ስማችን ምናምን በተለያየ ነገር በተለያየ ነገር አሪፍ አድርጎ ለመከፋፈል ተሞክሯል አይደለ? ይሄን ነገር ለምንድን ነው approve የምታደርጉት? በቃ አንድነታችን እመነኝ እንዴ፣ ዛሬ እኮ ቅበትም ምንም የተጫወትን እኮ ለስልጤ ነው እኮ ነው። ነገ ተሰባስበህ ተወጣተህ ምናምን ነገር ስልጤን ወክለህ ትወዳደራለህ። አይ ይሄ ከሳንኩራ ሁለት ተጫዋች ተመርጠዋል ወይም ከእንትን ሁለት ተጫዋች ምናምን ነገር ተመርጧል ተባብለው አንተ አንዱን ብቻ ነው እንዴ የምትደግፈው? ስልጤን ነው እኮ በአንድ አድርገህ የምትደግፈውም ነገ ወደ ክልል ሲጫወቱ ማለት ነው። ይሄ ለሚያልፍ ነገር እንደዚህ ውስጥ መገባት አልነበረበትም። እውነቴን ነው የምላችሁ፣ ጎማ መቃጠል አልነበረበትም። የማን ንብረት ነው ያቃጠልነው? መንገድ መዝጋት አልነበረበት። ከባባዊ ፖለቲካ በጣም የሚያበላሽ ነገር ነው የተደረገው። እመኑኝ፣ ወደድንም ጠላንም የአካባቢውን ፖለቲካ እንዲጨማለቅ ተደርጓል። ለዚህ ሰለባ መሆን አልነበረበትም። በዛ አካባቢ መበደል ያለ ነው በስፖርት ዓለም እንኳን እዛ ይቅርና ማለት ነው እዚህ ያለንበት ሀገር ይከሰታል እንደዚህ አይነት ክስተት። ምክንያቱም ጨዋታ ውስጥ ቅድም እንዳልኳችሁ መበደል አለ፣ መሸነፍ አለ፣ ማሸነፍ አለ፣ መወቃቀስ አለ፣ መተቻቸት አለ፣ መሰዳደብ አለ። መጨረሻ ላይ ግን ሲያልቅ ወጥቶ ይተቃቀፋሉ። ይሄ part of game፣ የኳሱ ዓለም በቃ የሚያስተናግደው ነገር ነው። እነዚህን ሁላ ማለት ነው። ሂነ ያደ አቦት ያድ እንደተውና ኔ ኢላቁምስ ወላሂ ላቁምስ ሊከፋፍለውን አመራርቸ ወላሂ ሉን በሎትን በቃ ኤት ዋብ ነኝ ማን በሎት። ምን ይታወቃል የዛሬ መከፋፈላቸው፣ ምን ይታወቃል የዛሬ እንደዚህ መሆናቸው ለሚመጣው ወደፊት የታቀደልን ነገር ተዘጋጅቶልንስ ቢሆን ለምንድን ነው ለነሱ እንደዛ ሰለባ ይሆን ነው? ነገ የሚከሰተው እመኑኝ፣ ዛሬ የተከሰተው ነገር ነገ የሆነች ምንጭ አለች፣ የሆነች ነገር አለች ማለት ነው፣ አለች ማለት ነው። እኛ የምንጠይቀውን ጥያቄ ለማበላሸት እንደሆነም ልንጠራጠር ይገባል። ልንጠራጠር ለመከፋፈል አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንድ ላይ ካልሆንን ስለሚያሸንፉን ስለሚያውቁ፣ አንድ ላይ ከሆንን ደግሞ ከአቅማቸው በላይ ስለሚሆን የሚያደርጓት ቀመር ነች። አንሳሳት። አሁንም በሌላም ጊዜ እንገናኛለን። በሌላም ነገር ኳሶች፣ የተለያዩ ነገሮች፣ event ኦች ይዘጋጃሉ አይደለ? ነገም አብረን የምንገናኘው ነገር ነው። ለምን የፖለቲከኞች ሰለባ፣ ለምን የከፋፋዮች ሰለባ እንሆናለን? መሆን የለብንም ነው ምላችሁ ማለት ነው። በፍጹም መሆን የለብንም። አሁንም አንድነታችን ማጠናከር መቻል አለብን። ትናንትና የተሰራው ስህተት እንደ አዲስ መገንባት አለብን። እንደ አዲስ በሌላ ነገር መምጣት መቻል አለብን። እንደ አዲስ አንድ ላይ መሆናችንን መግለጽ መቻል አለብን። እኔ የሚሰማኝ እንደዚህ ነው። በቃ ተከስቷል አይደለ? በቃ ምናልባት ትናንትና ጎማን እንዲያቃጥል ያደረገው ተልእኮ የተሰጠውስ ቢሆን ለምን መሆን አልነበረበትም? እኔ በጣም በጣም ነው የተሰማኝ እውነት ለማውራት ማለት ነው። ስለዚህ አሁንም ማስተካከል ይቻላል። ማስተካከል ብችሉ ማለት ነው ማስተካከያ ቢደረግ መልካም ይመስለኛል። አንድነታችን የሚያጠናክር ነገር ቢሰራ የተሻለ ይመስለኛል። ሌላው ምንሳለቅ የነበርን ሰዎች፣ በራሳችን ምንሳለቅ የነበርን ሰዎች ልታፍሩ ይገባል። እውነቴን ነው ምላችሁ፣ እውነቴን ነው ምላችሁ። ኳስን ከዳቦ ጋር እያመሳሰልን የነበርን የራሳችን ልጆች የራሳችን ወላሂ በራሳችሁ ነው የሳቃችሁት እንጂ የተሳለቃችሁት እንጂ ማለት ነው፣ በሌላ አይደለም። ሌላው ለመሳለቅ ወይ ለማሳቅ ወይም የሆነ ነገር የፈለገውን ነገር አንዱን ከአንዱ ለማገናኘት ብሎ ወይም ሌላ ምንድን ነው ብቻ የሆነ አለ አይደለ ፈልጎት ያደረገው ነገር ይኖራል። እኛ ግን የነሱን ተቀብለን ማድረጋችን ወላሂ ነው ምልህ ራስህ ላይ ነው የቀለድከው። እመነኝ። እንዴ ምንድን ነው ስልጤን ከዳቦ ጋር አያይዞ ወይም ከሆነ ነገር ከንግድ ጋር አያይዞ ብቻ የማውራቱ ነገር ለምን እንደዛ ሊሆን ቻለ ብለህ አሳምን። ለኛ የተሰጠን ተስጦ ብቻ ነው ብለህ ነው የምታምነው? ሌላ ነገር አንችልም ብለህ ነው የምናምነው? ከኛው መንደር እኮ ነው እነ ሳላድን በርጊቾ የወጡት እኮ። እነ ሳዳት ከማል እኮ ከኛው እኮ ነው የወጡት፣ ብሔራዊ ቡድን ሄዶ ሲሳተፉ የነበሩት። እነ ሙከሚል ምንድነው እነ ሌሎች ሌሎችም እኮ መጥቀስ ይቻላል እኮ። እነ ሙክታር እድሪስን እኮ መጥቀስ ይቻላል እኮ። እንዴ ስማ፣ ዛሬ ተስፋ የቆረጠ አሉባልተኛ ወረተኛ እንደማይችል ጭንቅላቱን ያሳመነ ማንም ሰው ተነስቶ አንተ እንደማትችል ሲነግርህ አምነህ ትቀበላለህ እንዴ? ማን ነው ኳስን ለአንድ አካል ብቻ የሰጠው? ማን ነው? ማን ነው የሰጠው? እንዴ ስማ፣ ታምር መስራት ትችላለህ እኮ። ለአንተ ወይ ሱቅ ንግድነት ብቻ አይደለም እኮ የተሰጠ፣ ከፈጣሪ የተሰጠ ስጦታ አለ፣ ጭንቅላት የሚባል። ጭንቅላትን አሳምነህ ታምር መስራት የምትችልበት ማለት ነው።
እንዴ? ከዳቦ ጋር አያይዞ ሰው እያወራ ዳቦም የሰራው ይሄ ፈጠራ ነው። ገብቶሃል አይደል? አንተ በምትሰራው የፈጠርከውን ነገር ማለት ነው። አፉን የምትከድንለት አንተ በፈጠርከው ነገር ነው። ገባህ አይደለ? ሌላም ነገር ፈጥረህ ሌላም ታምር መስራት ትችላለህ ማለት ነው። ዛሬ ኳስ ምንድነው፣ ኳስ ምንድነው ምናምን ነገር ብሎ ልክ ኳስ ሌላ ምንም ከዳቦ ጋጋሪነት ውጪ፣ ከሌላ ነገር ጋጋሪነት ውጪ ማለት ምንም እንዳያውቅ አድርጎ ወይም ከንግድ ዓለም ውጪ ሌላ ነገር የሚያውቅ አድርጎ የሚስሉ ሰዎች ላይ አብረህ ከእነሱ ጋር የምትሳለቅበት ምክንያት ምንድን ነው? አይገባኝም። አሁንም ተስፋ እንዳትቆርጡ፣ በጣም ትልቅ ደረጃ ትደርሳላችሁ። እመነኝ። አንተ የሚተች ማን እንደሆነ ታውቃለህ? ስራ የሌለው፣ በራሱ ተስፋ የቆረጠ፣ ነገን አሻግሮ ማያይ፣ በጭንቅላቱ ታምር እንደሚፈጠርና እንደማይፈጠር ጠንቅቆ የማያውቅ ነው የሚተች ማለት ነው። እመነኝ፣ አንተ ላመንክበት ነገር በኳሱ ጥሩ ውጤት አመጣለሁ ካልክ ከሰራ ውጤት ታመጣለህ። ነገ ራስህን ሌላ ቦታ ታገኘዋለህ ማለት ነው። እሱ ያላግጥ፣ ሁሌ ሲያላግጥ ይኖራል። እያላገጠም ህይወቱ ላይ እያላገጠ ይኖራል። አንተ ግን ቀድመው ትሄዳለህ ማለት ነው። አሁን የጀመራችሁት እንቅስቃሴ የምታደርጉት በስፖርቱ በደንብ አድርጋችሁ እየተንቀሳቀሳችሁ ያላችሁት ወላሂ ተስፋ እንዳትቆርጡ። ወላሂ ነገ ራሳችሁን ሌላ ሌላ ጥሩ ደረጃ ታገኙታላችሁ ማለት ነው። ይሄን ነው የምላችሁ። ሌላው እንግዲህ አዘጋጆች ላይ እንዴት ነው ጥሩ አጣጣማችሁት አይደለ? ምንድነው ስለ ማብራቱ፣ በማብራት ምክንያት ፔናልቲ ማደሩ አጣጣማችሁት አይደለ? እነ ወይዘሮ ሙፈሪያት ባለስልጣናቶች፣ የስልጤ ባለስልጣናቶች ደስ ይላል። አጣጣማችሁት። በማብራት ምክንያት ፔናልቲ ሲያድር ማለት በዓለም ታይቶ ማይታወቅ ነገር ስልጤ ላይ ተደርጎ አየነዋ። በደንብ አጣጣማችሁት። ልታፍሩ ይገባል። እኛ የምንጠይቀው ነገር መሰረታዊ የሆነ ነገሩን እንደሆነ ልታውቁ ይገባል ማለት ነው። የተገባ ቃል እየተገባ እየተገባ ሰው እየተሸወደ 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 ዛሬ ምንድነው ፔናልቲ የሚያድርበት ምክንያት ፓውዛ የለም እንደ እየተባለ ነበረ። ጥያቄዎች እየተነሱ ነበረ። ዋና ከተማዋ ላይ ማብራት የለም፣ ስልጤ ዞን ውስጥ ማለት ነው። ዋና ከተማዋ ላይ በማብራት ምክንያት አደረ፣ ኳስ አደረ፣ ፔናልቲ አደረ እየተባለ በደንብ አጣጥሙት። እኔ እውነቴን ነው የምላችሁ። በጣም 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 አሩ ነው። ህዝቡ ላይ ቀለድን ብላችሁ ራሳችሁ ላይ እየቀለዳችሁ እንደሆነ አይገባችሁም። እውነቴን ነው የምላችሁ እና በጣም ያሳዝናል። Anyway አሁንም ሳንኩራ ላይ የተከሰተው ነገር እውነት አግባብ አይደለም። መካስ ባለበት መንገድ ላይ መካስ መቻል አለበት። በቃ እውነት የፈጠሩትም እንደዚህ አይነት ሆን ብሎ የፈጠሩትም አካላቶች ካሉ እውነቴን ነው የምላችሁ አሳልፋችሁ መስጠት መቻል አለባችሁ። አግባብ አይደለም የተደረገው፣ በተአምር ማይገናኝ፣ even እንኳን በኳስ ዓለም በሌላውም ነገር ቢሆን ይሄ ነገር መንገድ የመዝጋት፣ ጎማ የማቃጠል፣ ንብረት የማቃጠል ነገር በፍጹም እኔ ማልወደው ማልስማማበት ነገር ቢሆን ማለት ነው ይሄ ነው። የፈለገ ነገር ቢሆን በሰላም የምትጠይቀው ጥያቄ የሆነ ሰዓት ላይ መልስ ይገኝለታል። ነገር ግን ወደ አመፅ፣ ወደ ሌላ ወደ ሌላ እየቀየርከው በሄድክ ቁጥር ያንን ነገርም እያጣኸው ያለህንም ነገር እያጣኸው ነው የምትሄደው። ይህን ነገር ልታውቅ ይገባል። እንኳን ተውና ሌላውን ለማግኘት ይቅርና ያለህን ጭምር ታጣለህ። ግልጽ ነው። ይሄ ነው እና ቀልደኞች ራሳችሁ ላይ ቀልዱ፣ ራሳችሁ ላይ ቀልዱ። እውነቴን ነው የምላችሁ። ተስፈኞች ግን ኳስ ተጫዋቾች ነገ ማንነትን አሳይ። ዛሬ ኳስህን ከዳቦ ጋር እያመሳሰሉ ሲመጡ የነበሩት ማንነትን አሳያቸው። ፈጽሞ ተስፋ እንዳትቆርጥ።
ቁጭ ብሎ ከሚያወራው በብዙ እጥፍ ነው የምትሻለው። እውነቴን ነው የምልህ፣ በብዙ እጥፍ ማለት ነው። በብዙ እጥፍ። አንተ እኮ አልባሌ ቦታ አይደለም የምትውለው እኮ። አንተ እኮ ራስን የሚገነባ፣ አእምሮን የሚገነባ ነገር ላይ እኮ ነው ራስ ጊዜን እያሳለፍክ ያለው። ለነገ የሚጠቅምህን ነገር እኮ ነው እየሰራ ያለው። ፈጽሞ ማለት ነው፣ ፈጽሞ በምታረገው ነገር proud ልትሆን ነው የሚገባው። በስፖርቱ ዓለም ያላችሁ ሰዎች እመኑኝ፣ ነገ ውጤታችሁን ዛሬ አይደለም ነገ ታዩታላችሁ። ምንድን ተስፋ እንዳትቆርጡ። ማንም በሚያወራው፣ ማንም የሆነ ነገር ምናምን ነገር በሚለው ተስፋ መቁረጥ የለባቸውም። ይህን ነገር ነው ልላችሁ የምችለው። ማን ነው አስገባኝ ሲለኝ የነበረው? Okay፣ አዳረኩት። እስኪ ያስገባል እንዴ? እስኪ ካስገባ ያ በሙራርቻይ ተስፋ ታስቢሙ ሀቀን የለማዊ በሎትን ሀቀን የለማዊ እውን በቃ ኢሌ ደበይሙ መሰለኝ፣ ኢሌ ደበይሙ ምንም ጊዝ ምን ትፈጠራን ጌስ ምን ሆናን ምናምን ነገር ይሎኔ ወላሂ ኢለመስለኝ መሰለኝ። ግን አኩም ገግና ሀድነተና አጠናክሮት ቻሉ ሰለብን ሀድቦና ሀድቦና ሀደም እንዴ ሩቅ ሂዶት እኮ ይላት ከሻለውን ሩቅ ይላት ኪትሽ በቀፈቲ መርክ ሀዶና ናይ ከሆነ ነው። እኛም ታቱም ነባሉ አልመጡ አማራጭን ሰሌለ ይሞት የመጡን አረ አማራጭ በሬር ምነሱና ለደልከ ያንደሬ ቲሽረሽሩ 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 ሰዶ ጀመሩ በሎትን አማራጭ ላይ ሀደቦነ በሎትን ሀዲነቲ በላን ክምባዬ ክነብልና ነይ በላን ጊዜ እንዚ መጭና ነይ በሎትን እና ኤጋም ቤተኛ የከሸ ጊዜ ቢትፈጠር ወላሂ ንብረት አውድሞት ጎማ አቃጥሎት ተኛይ ባህል ኢሌድ ተኛ አስተዳደግ ፈጽሞ ኢሌድ እዋን ኢደጉይ እንገዚጎት ንብረት አቃጥሎት ጎማ አቃጥሎት ተኛይ ቅጥ ኢሌድ ኢሌድ ኢላቆም ስብነ የከሸም ጊዜ ትፈጠር የከሸም ጊዜ ትፈጠር በሎትን ተኝና ቆም ስብነ እና እነ ይደጉይ እነኒ ለማው። ቆይ እስኪ ልኬልህ ነበር እኮ ከድረወል አልመለስክልኝም። ሄሎ ሄሎ፣
ጀሜ።
ሰላም አለይኩም። ይሰማል?
አለይኩም።
ወአለይኩም ሰላም። ምንድን ነው ሀሳብ? እስኪ
ይሰማል። እንዴት ነው?
አለው ሀሳብን እስኪ አሳጥረ።
እኔ ያለኝ ሀሳብ እኛን ለማከፋፈል ማለት ነው የሚሰሩት ሴራ በጣም ከባድ ሴራ እየመጣ ነው። ከዚህም በኋላ በዚህ ኳስ በዚች ነው በኳሱ የተጀመረው እንጂ እኛን የሚጠብቀን ብዙ ነገር አለ ከዚህ በኋላ።
እውነት ነው።
እቺም ግን የመጣችው ለፈተና ነው የመጣችው፣ ለፈተና ነው ያመጡት እንጂ ብዙ ብዙ ነገር አለ። በሙክታር ጀመሩ። መጀመሪያ ሲጀምሩ በሙክታር ጀመሩ። የሙክታርን ሸፋፍኖ አለፉ። የሙክታር ካለፈ በኋላ እስካሁን አሁን ስልጤ ዞን ውስጥ በማብራት ጉዳይ ነው እያሉ በማብራት ጉዳይ ይላሉ። እንዴት ስልጤ ዞን ውስጥ ሆና አንድ ዞን ውስጥ ሆና እንዴት ማብራት ይጠፋል? ቆይ የማብራቱን ችግራቸውን ራሱ እያወሩ ነው በግልጽ ማለት ነው። እነ ሪድዋን ሁሴን እና ሙፈሪያት ካሚል የስልጤ እንትኖች ተወካዮች አዲስ አበባ እዛ ቁጭ ብሎ እንዴት ለኛ አያስተባብሩም? በውሃ ስልጤ ዞን ውስጥ እየተበደሉ ነው፣ በማብራት ይኸው እያሉ ነው። ማብራት እኮ በየቦታው ተቆርጦ ተቆርጦ የማብራት እንጨት ቆርጦ ጥሎ ማለት ነው። እንጨት እየሸጡ ስልክ እየሸጡ ነው። ኬብል እየተሸጠ ነው ያለው። ይሄ የሚሆነው በካድሬዎች ምክንያት ነው፣ በሌባዎች ምክንያት ነው። ሌባ ናቸው እንደዚህ የሚያደርጉን እኛን ለማከፋፈል የሚፈልጉት።
ሌባ ናቸው። እኛ ግን እኛ ሰው ህዝብ አንድ መሆን አለበት። አንድ ሆኖ እነዚህን ሰዎች ግልጽ ማውጣት አለበት። እኛ ራሳችን እኛ እንወቅ። ጓስም እንዴት ቆይ ሰይፉ ዛሬ እኮ ሲስቅብን ነው ያለው። ምክንያት አድርጎ ሲስቅብን ነው ያለው። ለምን በራሳችን ችግር ስልጤ ዞን ውስጥና ጉራጌ ምናምን እያለ ሲሻፍድብን ዋለ። ግን ይሄም የሆነው በምንድን ነው? በራሳችን ግልጽ አለማውራት ችግር አለብን። እኛ ልጆች ያው ብዙም አልተማርንም፣ እንደሌላው እንትን አይደለም።
በነገራችን ላይ የመማር ያለመማር ጋር የሚያያዝ ነገር የሚገናኝም ነገር አይደለም። እውነት ለማውራት እስከዛሬ እኔ እንደማውቀው ከሆነ ስልጤን ተምሮ የጠቀመው ያለ አይመስለኝም። እኔ እውነት ለማውራት ማለት ነው። እኔ ይቅርታ አድርገልኝና ተምሮ ጥሩ ደረጃ ላይ ደርሶ በቃ ያገባኛል ይመለከተኛል ብሎ ጥሩ ስራ የሰሩ አሉ ብዬ ይሄን ያክል እኔ በድፍረት መናገር አልችልም። ምናልባት ካለ ልትነግሩኝ ትችላላችሁ። ግን ይሄ ከመማር ካለመማር አንተ የፈለገ smart ሁን፣ የፈለገ አዋቂ ሁን፣ አጠቃቀሙን እንዴት እንደሆነ ካላወቅበት ዜሮ ነው። ካለመማር ምንድን ነው የሚባለው? ያው ነው፣ same ነው።
ካለመማር
ምንም የተሻለ ነገር አይኖረውም። ምክንያቱም ተምረ በአግባቡ ማትጠቀምበት ከሆነ ምንም ፋይዳ የለውም ማለት ነው። እና አሁን ብዙ ጊዜ እኛ አልተማርንም ምናምን ምናምን ነገር ራሳችን ብዙ ጊዜ ስለምናደክመው ነው። እውነቴን ነው የምልህ። አሁን ራሳችን እታች አድርገን ስለምናይ ነው እንጂ ማለት ነው፣ ስለምናይ ነው እንጂ እውነትን ለማውራት ይሄ ከመማር ጋር ከእንትን ካለ ማለት ጋር ምናምን ነገር ብዙ እንትን የሚለው አይመስለኝም። እና ራሳችንም አድክመንም ስለምናይ ይመስለኛል። እና ብዙ ጊዜ እሰማለሁ ይሄን ነገር፣ ብዙ ነገር ብዙ ጊዜ እሰማለሁ እና አግባብ ነው ብዬ አላስብም። ተምሮ አሉ፣ የተማሩ ነፍ አሉ እኮ፣ ስለተደበቁ ነው እንጂ፣ ስለማይጠቀሙበት ስለማያወጡት ነው እንጂ።
ተደብቀዋል።
አዎ።
እኛም ደግሞ ያሉትንም እኛ ማገዝ አለብን፣ እነሱም ደግሞ እኛን ማገዝ አለባቸው። እኛ ስናግዛቸው እነሱም ያግዙናል፣ እነሱም ደግሞ ሲያግዙን ተባብረን መውጣት እንችላለን።
እውነት ነው። ያው አሁንም እኮ የተማሩ ሰዎች ናቸው እኮ እኛን እየከፋፈሉንም ወደዚህም ጸብ ምናምን ነገር። ምናልባት እኔ እንደውም ቅድም ለማንሳት ሞክሬ ነበር። አሁን
እኔም አሁን ነው የገባሁት፣ ብዙም አላገኘሁም።
ችግር የለውም። የመዋቅር ምናምን ክልልነት ምናምን ነገር እየጠየቀ ነበር አይደል? ሁሉም የመዋቅር ጥያቄ እየጠየቀ ነው ያለው። ምናልባት ይቺን ነገር እንዲመቻቸው በአንድነት እንዳትጠይቅ፣ በአንድነት እንዳትነሳ፣ አንተ ሳንኩራ፣ አንተ የሆነ ነገር ሆነ ምናምን ነገር ተከፋፍለ ጥያቄ ወጥ እንዳይሆን ጥያቄውን በታትኖት አንድ ካልሆንከ ደግሞ ይበታትነዋል ሀሳብህን ማለት ነው። ከበታተኑት ለማንም ለማንም ማለት ነው ለጅብ ተጋላጭ ሆንከ ማለት ነው። ገባ? ስለዚህ ያን ነው የሚመስለኝ ይህን መከፋፈሉን ነገር እኛ ለምን ሊከፋፍሉን ቻሉ፣ ለምን በዚች ስፖርት ለምን ይህን ነገር ለምን ፈለጓት የሚለውን ነገር ግዴታ አዋቂ መሆን የሚጠይቅ አይመስለኝም እና በደንብ ብናስብበት መልካም ይመስለኛል። እስኪ በመጨረሻ የምትል ነገር ካለ በልና እንሰነባበት።
በመጨረሻ ብለው እኔ እንስማማ። አሁን እዚህ comment ላይ ራሱ ብዙ ያየሁት ነገር አለ። እኛ መከፋፈል እኮ ጀምረዋል። Comment ላይ ራሱ ብዙ እኛ ሀላባ ነን፣ እኛ ሀዲያ ነን ምናምን እያሉ ነው። ሳንኩራ ምናምን የሳንኩራ ልጆች ይመስሉኛል። እኔ እንጃ።
አይ እሷ ችግር የላትም። እሷ እኛ ህዝቡ እኔ አሁን
ችግር የላትም፣ ማወቅ አለበት ማለት ነው። ማወቅ አለበት የኛ ሰው፣ እኛ ህብረተሰብ ተባብሮ እየሰራን እስካሁን ተባብረን እየሰራን ተባብረን እየኖርን ነው ያለ ነው። አንተ ሳንኩራን አንተ እንደዚህ ብለህ ይሄ አዲስ ነገር ነው። አሁን አዲስ ነው ያየሁት እኔ። አዲስ የመጣ በካድሬዎች የመጣ አስተሳሰብ ነው።
እቺ እኮ ነገርኩ እኮ አሁን አንተ እንደዚህ ነህ፣ አንተ እንደዚህ ነህ። በቃ በጣም ነው የማመሰግነው። እሺ እሺ እሺ።
አብሽር አብሽር።
ምናልባት እቺ አሁን አላባ ሳንኩራ ምናምን የምትባለው ቅድም እያወራንባት የነበረችው ምንድን ነው አላባ ሀዲያ ምናምን እቺ ቀመሯ ተፈልገ ለሆነ ነገር ተፈልጋለች። ምናልባት ክልል ሰባቷን እንትን ለማድረግ ይመስለኛል እና በቃ ለማዳከም አንድነት ጥያቄ የተጠየቀውን ነገር ለማዳከም ምናምን ነገርም ሊሆን ይችላል። መጠርጠሩ መልካም ይመስለኛል እና እኔ በካድሬዎች በሚጽፉት የሆነ ነገር በሚሉት ምናምን ብዙ አልሸበርም። እኔ እንደዚህ ነው ቢል እንደዚህ ነው ብል ምንም የሚያሸብረኝ ነገር የለም። ነገር ግን ዋናው ህዝቡ Majority ው ምን ይላል የሚለውን ነገር ነው እንጂ የተወሰኑ ሰዎች ተነስቶ የሚሉት፣ አሁን እኔ በማወራው ነገር ሁሉም ይቀበለኛል ብዬ አይደለም እኔ ማወራው። ግልጽ ነው። ሀሳቤን እገልጻለሁ። የሚገዛኝ ይኖራል፣ የሚጥለው ይኖራል ማለት ነው። አየርም ላይ ሊቀር ይችላል ማለት ነው። ግልጽ ነው። አንድ ፖለቲከኛ ወይም ምናምን አይደለሁም። አንድ ዝም ብሎ ሀሳቤን የምገልጽ ሰው ነኝ። አየር ላይ ሊቀር ይችላል። የኔ የተናገርኩት ውጤታማ ሆነ ምናምን ማለት አይደለም። የተናገርኩት ሁሉ እውነት ነው ማለት ወይም ምንድን ነው ልክ ነው ማለት አይደለም። እና አንድ ሰው ተነስቶ ምንድን ነው እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ምናምን ነገር ቢል ዝም ብዬ ከይሁን የሚቀልዱት አለ አይደል? ራሳቸው ላይ የሚቀልዱት ምናምን ቀለድን አሳቅን ብሎ ምናምን ከነዛ ለይቼ አላየውም ማለት ነው። እና ማን ነው request የላከልኝ? የሰልጤ ሉመያ እስኪ ግቢ እስኪ። Hello, hello። Okay አቡ አስገባለሁ። Hello, hello። በቃ አንቺ አልገባሽም። እስኪ አቡ ግባና። Hello።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም፣ እንዴት ነው?
እንዴት ነው ወዳጄ? ሰላም ነው ወይ?
አልሐምዱሊላህ፣ እንዴት ነህ?
ጠፍተሃል። ምንድን ነው?
ከባልቦላው ነው።
እሺ፣ እሱም በሌላ ጊዜ እናወራለን። አሁን የተነሳው ትንሽ ጥሩ ጥሩ አጀንዳዎች አሉ። አሁን ይህ መከፋፈሉ ምን ያህል ውበት ያለውና መሳጭ የሆነ እግር ኳስ ኖሮ ነው በዚህ ደረጃ ኮብልስቶንና ድንጋይ የምንወራወረው ካልክ የሚፈለገው ነገር ነው። የሚፈለገውም በቃ ስራውን ሰርቷል። በአስተዳዳሪ ደረጃ ብዙ የታጠፉ ፕሮጀክቶች አሉ፣ ያለሙ ቦታዎች አሉ። ቃል ተገብተው ለህዝቡ፣ ህዝቡ ብዙ መጠየቅ የሚፈልገው ነገር አለ። አሁን ወጣቱ ደግሞ ባንኗል። እንደ ድሮ አማራጩ ስደት አይደለም። ምን እየተሰራ ነው አካባቢ ማለት ጥያቄ ማንሳት የጀመረበት ሰዓት ነው። ስለዚህ እነዚህ በጣም ስር የሰደዱና ዞኑን እርቃኑን ስላስቀሩት ይህ ህዝብ እነሱን እንዳያድናቸውና እርስ በራሱ በማድረግ busy ማድረግ ስለፈለጉ ነው አንድም ይሄ መከፋፈል የተፈለገው። ምክንያቱም ትላንትና ዛሬ አንድም ስለ አስተዳዳሪ ሳይሆን እርስ በራስ ነው ስንፖስትና ስንነጋገር የዋል ነው። ይህ የሚፈለገው ይሄ ነው፣ መከፋፈላችን ነው የሚፈለገው። አንድ ከሆንንማ ጥያቄ አለን፣ የመንገድ ጥያቄ አለን፣ ፕሮጀክት የተበላ ፕሮጀክት አለ፣ የመብራት ጥያቄ አለ፣ የተበላ ፕሮጀክት አለ፣ የአስተዳዳሪ ደግሞ ቢሮክራሲ ችግር አለ፣ ጥያቄ አለ። ስለዚህ ይህ ጥያቄ ለማሳት፣ አቅጣጫውን መንገዱን ለማሳት ግድ እነዚህ ሲምፖዚየሞች እንደዚህ አይነት አጋጣሚዎች ተፈጥረው የግድ ህዝብን ማበጣበጥ መቻል አለብን። እኔ እናንተም እንኳ አሁን እየተወያየን ያለ ነው ስለ እግር ኳሱ ነው። የትኛው እግር ኳስ የትኛው እንደው የትኛው ለአፍሪካ ወይም ለዓለም የትኛውን ተጫዋች ያበረከተ ዞን ነው? ምን ያህል መሳጭ የሆነ ኳስ ኖሮ ነው?
አልስማማም። በሱ እኔ እንደዚህ ያደረጉ ከሆነ ከዚህ የሚወጡ የሚጫወቱ ከሆነ ማይወጡበት ምክንያት የለም። እኔ ይሄ ነው ብዬ የሆነ dominate ለማድረግ
ግን የተፈለገበት ነው። የተፈለገው ለምንድን ነው ነው? እቺን circle ብቻ እንያት። ለምን ተፈለገ ነው? ማበጣበጡ ለምን ተፈለገ ነው?
በሱ ማውራት እንችላለን። በሱ
ብጥብጡንስ ማስቀረት አይቻልም ወይ? በመግለጫ ብጥብጡንስ ማስቀረት እንዴ? ትልልቅ ሚዲያዎች እኮ ዘግቦት በጣም ነው የተሳቀብን። የሪጎሬ ማሳደር፣ እግር ኳስን እንትን ማለት ምናምን እንዴ በጣም እኮ ነው የተቀለደው። ግን ይህ ሁሉ ቀልድ ለምን አስፈለገ ነው ዋናው። አስተዳዳሪዎች የሚፈለገው ነው በቃ። ግን አሁን እኛ ምን ማድረግ አለብን? ወደ መፍትሄው ነው መመጣት ያለበት። እኛ ምን ማድረግ አለብን? ይህንን ነገር ሴራ፣ የመከፋፈል ሴራ መሆኑን አውቀን እኛ መታገል ያለብን አስተዳዳሪዎች፣ ይህንን የሰሩ ግለሰቦችን ነው እንጂ እርስ በራስ መናቆራችን ማንም ጅብ መጥቶ እንዲበላን መንገድ እየከፈትን ነው። እኛ ደግሞ ከሌሎቹ አጎራባች ከሆኑ ስም መጥራት ካስፈለገ አሉ፣ በቃ ስም መጥራቱ አያስፈልግም። ግን አጎራባች ከሆኑ እንኳን ዞኖች እኛ በጣም ልንታደም የምንፈለግ ነው በብዙ መልኩ ማለት ነው። ስለዚህ እኛ የአባቶቻችን አደራ አለብን። ለዚህ አይደለም የተንገላቱት፣ ለዚህ አይደለም የታሰሩት፣ ለዚህ አይደለም የሞቱት። ስለዚህ ያ ሁሉ አደራ ስላለብን ምን ነው እኛ ጋር ሲደርስ ይሄ እንደዚህ ፖለቲካውን አበላሸ ነው፣ ፖለቲካውን አቦካ ነው። ትልቅ እኮ ጥያቄ አለ፣ የልማት ጥያቄ፣ ትልቅ እኮ ጥያቄ አለ፣ የክልልነት ጥያቄ። ያን የሚያክል አደራ ተሸክመን እንዴት በዚች በኳስ ይሄን ያህል ድንጋይ እንወራወራለን እርስ በራስ? ስለዚህ ይህንን ሴራ በጥሞና በጣም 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 በዝግታ ቀስ ብለን ልናየው ይገባል። አሁን መጠየቅ ያለብን ልማቱ ይገባ፣ ቃል የተገባልን የት ሄደ? አሁን ደግሞ ቅድም ባነሳችሁት በሁለተኝነት ደረጃ የተማረው አልጠቀመም ባልከው ጉዳይ እኔ ማልስማማበት ጉዳይ ነው። ለተማረው ምቹ የሆነ ቢሮክራሲ አለ ወይ? ወይም የጥቅም ተጋሪ ያልሆነ ሰው እውነት ለህዝብ አሳቢ የሆነ ወጣት በትክክል ቦታው ይሰጠዋል ወይ ነው? በስልጤ ዞን ቦታውን ያገኛል ወይ ነው? ብዙ ተስፋ መቁረጦች አሉ። ለዚህ ነው ምን አገባኝ ብሎ ወደ ስደት የሚወጣው፣ ወደ አዲስ አበባ የሚሄደው፣ ከሀገር የሚወጣው እንጂ ብዙ የተማሩ ወጣቶች አሉ። ለህዝቡ የሚቆረቆሩ ልማት ናፋቂ የሆኑ ብዙ የተማሩ ወጣቶች አሉ። ግን እነዛን ወጣቶች አካታች የሆነ የአስተዳደር system የለም። እነሱ የሚገፋ ነው፣ እነሱን የሚያገል ነው። የግድ እነዚህ የተበላሸ አስተዳደር ስላለ ከነሱ ጋር የሚጣጣምን ሰው ብቻ ነው የሚያስጠጉት። እነሱን ሊመስል ካልቻለ ይገፋል ወይ ስም ይሰጠዋል። ከአቅም በላይ ከሆነ ደግሞ የሆነ ቢሮ ውስጥ ያስቀምጡታል፣ ከህዝብ እይታ ይሰውሩታል። ለዚህ ነው እንጂ ብዙ የተማረ ሰው አለን። ግን የተማረው ሰው ግን ቦታ እንዳይዝ ተደርጓል። ብዙ የጥቅም ተጋጭ እንዴ ይሄ ራቷ እኮ ተናግሮታል እኮ ዞኑ የሚመራው በደላላ ነው። አስተዳዳሪንና ባለሀብትን የሚያገናኝ ደላላ አለ። ያ ሁሉ መሬት ተሸንሽኖ ለሀብታም የሚሰጠው እኮ በደላላ ነው። ደላላው ከደላላው ጀርባ ደግሞ አስተዳዳሪዎች አሉ። ስለዚህ የሁሉ የተውተበተበና ስር የሰደደ ሴራ ስላለ ይህንን ሴራ መፈንቀል ምንችለው ወይም መበጣጠስ ምንችለው እንዲህ ድንጋይ በመወራወር ሳይሆን ሁላችንም አንድ ስንሆን ብቻ፣ አንድ ስንሆን ብቻና ብቻ። ደግሞ የትን ያህል በስተን ነውና ነው የምንከፋፈለው? የትኛው የተለየ ባዕድ ኖሮብን ነው? የተለየ ቋንቋ ኖሮን ነው? የተለየ ሃይማኖት ኖሮን ነው? እንዴት እንከፋፈላለን? እውነት አሳፋሪ የሆነ ስራ ነው። ግን ይህም ቢሆን መከፋፈሉንም ቢሆን social media ውንም የተለያየውን run የሚያደርጉት ከጀርባ እነሱ መሆኑን እኛ አውቀን
እሱን ነው አሁን ልልህ የፈለኩት።
ስለዚህ መደናበር የለብንም። በጥንቃቄ መደናበር የለብንም። ከስር ገብተው የሚፖስቱ፣ ከስር ገብተው እኔ እከሌ ነኝ እከሌ ነኝ የሚሉ እውነት ከስልጤ ወጣት አንደበት ሳይሆን እነሱ ባደራጁት መልኩ ነው እየተካሄደ ያለው። ስለዚህ በጣም እንንቃ፣ ንቁ ትውልድ እንሁን። አንድነት ያዋጣናል። አንድ ስንሆን ዘራፊዎቻችንን መንቅረን እናወጣለን። ይሄ የተበላሸውን አስተዳደር እናጸደዋለን። ያንን ቦታ የተማሩ ሰዎች እንዲይዙት እናደርጋለን። ያንኛ ቀና ብለን እንሄዳለን። አለበለዛ 15 ዓመት ሲሞላው ዞኑን ለቆ ይወጣል። የሆነ ቦታ ስደት ላይ፣ ንግድ ላይ ምናምን ምናምን ስደተኛ ሆነን ቀረ። ስለዚህ ይህ ነገር አንድ እስካልሆንን ድረስ ሁላችንም ተፈረካክሰን የማንም ሌባ መፈንጫ ነው የምንሆነው። ስለዚህ ትላንት የሰራነው ስራ ለነ አቶ ርስቱ ሰርጋቸው ነው የሆነው። ትላንት እውነት መሳቂያ ነው የሆነው። በምን እንግባ እያሉ በሃይማኖት ሞከሩን፣ በምን ሞከሩን፣ ይኸው በእግር ኳሱ ገቡብን። ስለዚህ አደራ ነው የምለው።
አሁን ኢንሻአላህ አሁን ትልቁ ነገር already ስለመከፋፈሉ ምናምን ነገርም ብዙም እንትን አንልም። አሁን ተከፋፈለ ማለት አይደለም፣ ተሞከረ ነው እያልን ያለ ነው። ተሞከረ ነው፣ ተከፋፈልን አይደለም። ነገር ግን ይህ ሙከራ መክሸፍ አለበት፣ ይከሽፋልም ብዬ አስባለሁ። ግልጽ ነው። Already ይሄዳልም ምናምን ነገር የሚለው ነገርም አላምንበትም። እንደዚህ ተከፋፍለን ምናምን ምናምን የሚለው ብዙም ባናራግበው አሪፍ ነው። የሆነ ነገር ተፈጥሯል፣ ያን ነገር ደግሞ አንቀበለው ነው ማለት ያለብን። በቃ የመጣ ነገር አለ፣ ያ ነገር እንዳይከሰት እንዴት እንከላከለው ወደሚለው ነው፣ ወደዛ ነው መደምደምም ያለብን። Anyway ኢንሻአላህ በመጨረሻ የምትለው ነገር በልና።
በመጨረሻ እንግዲህ በህዝብ ፊት የምጠይቅ ሜሴንጀሩን እንግዲህ መልስልን።
ሜሴንጀርን ቆይ እውነት ለማውራት አሁን ራሱ
መልስልን። አንደኛ ይሄንን ነው። ሁለተኛ ደግሞ ይሄ ቀላሉ ነገር ነው። ወደፊት ብዙ ነገር ሊገጥመን ይችላል።
ስለዚህ በዚህ መልኩ ነው ወይ አንድ ሆነን የምንጠብቀው? ይህ ነው ወይ አንድነታችን? ትንሽ ነገር ስትመጣ ፍርክስክስ ወይ ትንሽ ነገር ሲመጣ በሀሳብ መበታተን ሳይሆን ማንኛውም ነገር የሚመጣውን ነገር እኛን ለመፈተንና እኛን ለመበታተን ወይም እኛን ያቀድነውን ያለምነውን ደረጃ እንዳንደርስ ሆን ተብሎ የሚሰራ ሴራ መሆኑን ሁላችንም ከወዲሁ ወደፊትም ገና ብዙ ነገር ሊፈጠር ይችላል። ከወዲሁ ጠንቅቀን እንትን ማለት አለብን። የምን ጥምረት ነው? የምን ምን ነው? ስልጤ ስልጤ ነው። ስልጤ ክልል ነው። ስልጤ በራሱ ይለማል። ስልጤ በራሱ በፌዴራል መንግስት ባጀት ይመደብለታል። የማንም ግለሰብ ይህን ህዝብ እንደፈለገ ሊነዳው አቅጣጫ ሊያስቀይረው አይችልም። ስለዚህ ብዙ ነገር አቅደናል። ብዙ ነገር ወደፊት መሄድ እንፈልጋለን። ገና ከአሁኑ ግን የተሰጠንን የቤት ስራ መሰናክል ማለፍ በአንድነት መቻል አለብን ነው የምለው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እጅግ አድርጌ አመሰግናለሁ።
እሺ።
Okay፣ ብዙ comment ኦች እየተጻፉ ነው። እውነት እያየኋቸው አይደለም። እውነት ለማውራት ምንድነው ሜሴንጀር ምናምን ነገር እንዳልኳችሁ የለውም ሚዲያ ላይ እውነት ለማውራት ማለት ነው። ባለፈውም ነግሬያቸዋለሁ። አሁንም በቃ አጋጣሚ የሆነ check ሳረግ ምናምን ቀውጢ ሆኗል ፌስቡኩ ምናምን ነገር እና ስገባ check ሳረግ በጣም ብዙ ነገር እየተወራ ነው እንጂ አሁን ላይ ሚዲያ ላይ ለመጠቀም እንትን አይደለሁም። ማለት የፍላጎትን ብቻ ሳይሆን አለመመቻቸት ምናምን ነገር ስላለ ነው። ለዛ ነው ማለት ነው። እና አሁንም ትልቁ ነገር ችግራችን እያረምን አንድነታችን ደግሞ እያጠናከርን የምንሄድበት ነገር መፈጠር መቻል አለበት። ሌላው ለክፍተት ለሚፈጥሩ ሰዎች ክፍተት ላለመፍጠር መሞከር ነው። ዝግ ማድረግ የተሻለ ነው የሚመስለው ማለት የሚመስለኝ ዝግ ማድረግ መቻል አለብን ማለት ነው። እና ሁላችንም በአንድነት ምናምን ነገር አንድነታችን በደንብ እንዴት እናጠናክረው የሚለውን የህዝብ ግንኙነታችን ብንችል ማለት ነው። አሁን ራሱ ኳስ ራሱ የተገናኘን ልጆች የምንገናኝበትን የሆነ ፕሮግራም መፍጠር መቻል። ለምሳሌ ቅበትና ሳንኩራ አለ አይደለ? ሁለቱ okay በቃ በሆነ ምክንያት ተደርጓል። ስለዚህ እኛ እኮ ሰላም ነን ብሎ ተገናኝታችሁ ፎቶ አንስታችሁ ብትልኩ ያንን ብታሳፍሩት መልካም ነው። የሆነ ሚንጫጫውን ምናምን ነገር ማለት ነው። ብትገናኙ መልካም ነው። ተገናኝታችሁ የሆነ ፕሮግራም ቢኖራችሁ ምናምን ነገር ደስ ይለኛል ማለት ነው። እና ያን ነገር አድርጉ። ሲጀምር ፖለቲከኞች please ከስፖርቱ ዓለም ውጡ። እናንተ የመራችሁት መጨረሻው አያምርም፣ አያምርም። በቃ ፖለቲከኞች የመሩት ስፖርት መጨረሻው ወይ ብጥብጥ ነው፣ ወይ የሆነ ነገር ነው፣ ወይ የሆነ ፍትፈታ ነው፣ የሆነ ወይ መለያየት ነው። በቃ መግባት መቻል የለባችሁም። እናንተም አታስገቡ፣ በቃ አታስገቡ። እና ይሄን ነው የምላችሁ። ብዙ ለማስተናገድ ሰዓት የለኝም፣ ይቅርታ። እና ምናልባት በመሀል የሚያስከፉ ነገሮችም ልንናገር እንችላለን። ተገቢ ያልሆኑ ቃላቶችን ሰንዝረን ሊሆን ይችላል። እና በጥሩ መልኩ እናንተ ማረማችሁ መልካም ነገሩን ወስዳችሁ መጥፎ ነገሩን ደግሞ ጥላችሁ እለፉት። ሁሉ ነገር የተነገረው ነገር ወይም እኛ ያወራነው ነገር እውነት ነው ወይም ብለን አይደለም፣ የሚሰማን ነገር ነው። ሰው ነን። ሰው ስንሆን ደግሞ የተሳሳቱ ነገሮችን ልናወራ እንችላለን። ለእናንተ ማይጥሙ ነገሮች ፍጹም አድርጋችሁም ደግሞ አታስቡን እኛንም ማለት ነው። እና thank you። መጨረሻ ላይ ያየሁት ነገር አለ። ተማም ኑሪ ስልጤን ለመከፋፈል ለሚከፋፍሉ ተኩላዎች ቦታ ባለመስጠት አንድነታችን ጠበቅ ማድረግ አለብን። ይሄ ነው ትልቁ ነገር ማለት ነው። አሁንም ተከፋፈልን ማለት አይደለም። ሄዶ ሊል ይችላል። በቃ አንተ ሳንኩራ ምናምን ነገር ምናምን ሊል ይችላል። ቦታ አትስጡት። በተአምር ቦታ መስጠት መቻል የለብንም። ምንም ክፍተታት ይሄ ደግሞ የሚያላግጠው ውጭ ነው ምናምን ነገር ከዳቦ ጋር ከተለያዩ ነገር ጋር አያይዞ ምናምን ምናምን ነገር የሚያወራ ማለት ነው። ወላሂ ቦታ አትስጡት። ወይም አጀንዳ የጠማው ሊሆን ይችላል። አጀንዳ ጠምቶት በቀል አጀንዳ ምናምን ነገር ሊሆን ይችላል። ከመቼ ጀምሮ ነው ስልጤ ደግሞ ኳስ ምናምን ሊኖር ይችላል። አባቴ ለምንድን ነው ፊት ለፊት ያሉ የወጡ ልጆች ፕሪሚየር ሊግ የሚጫወቱ? ተው ፕሪሚየር ሊግ ውስጥ አይደለም የሚጫወቱ ብቻ ይቅርና ብሔራዊ ቡድን ውስጥ ተካቶ የሚጫወቱ ከዛ አንተ ከወጣበት መንደር የወጡ ልጆች እንዳሉ አስብ። ነገም አንተ እንደምትወጣ ማወቅ መቻል አለበት። ማን ብቻ ነው አንዱን ለአንዱ ማነው ከልካይ? ራስን የምትከለክለው የምትሰጠውም ራስን እንጂ ማንም አንተ ላይ ሊከለክልም የሚያሳጣህም ነገር የለም። እችላለሁ ካልክ ትችላለህ። ፈልገው ዳቦ ወይም ንግዱን ፈልገው ስለሄድክ ነው እንጂ ፈልጎ ስለመጣ አይደለም። ፈልጎ ካደለ የመጣው ፈልገኸው ነው የሄድከው። ኳሱም ጋር ፈልገው ከሄድክ ግልጽ ነው አይደለ? ታገኘዋለህ። እመነኝ። ሩጫውን ብትሄድ በተመሳሳይ እንደዛው ግልጽ ነው። አንተ ላይ ምናምን ነገር የሚያላግጠው ማድረግ ስለማይችል አቅም ስለሌለው ብቻ እሱ ማውራት ብቻ ስለሚፈልግ ነው ያን ነገር ያደረገው። ይሄን ነገር ደግሞ የኛው ልጆች ላይ ራሱ አይቼዋለሁ ማለት ነው። አይቼዋለሁ። መልካም ነገር ግን አይደለም። ነገር ግን ሁሌ ስትተች ላንተ አቅም ይኖራል፣ power ይፈጥርልሃል። ስፖርቱ ላይ ያላችሁ ልጆች፣ ኳሱ ላይ ያላችሁ ልጆች ብቃታችሁን አሳዩ። ተስፋ ሳትቆርጡ እንደምትችሉ አሳምን። እንደምችል ከተለያየ ወረዳ ብቃት ያላቸው ልጆች እንደሚወጡ። I know ቢሮክራሲው በጣም ከባድ ነው። እንዳትወጣ ጫና ይደረግብሃል። I know አውቃለሁ። ነገር ግን የሆነ ሰዓት ላይ ግን ጊዜ ይኖረዋል ብለህ ጠብቅ። ጊዜን ተስፋ አድርግ። የሆነ ጊዜው ይመጣል። እኔ የምወጣበት ጊዜ ይመጣል። አይ ጊዜው ስላልተመቻቸ እኔ መቀመጥ አለብኝ ብለህ ራስን ካሳመንከው ራስህ እንዳትወጣ እያገድከው እንደሆነ ልታቅ ይገባል። ይህን ነው የምላችሁ። ስለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። ምናልባት እየጠፋውም እንደዚህ ብቅ ልል እችላለሁ። እውነት ለማውራት ያው ደጋግሜ እንደምነግራችሁ የለውኝም፣ social media ላይ የለኝም። በአጋጣሚ እንደዚህ ስገባ ያለውን ነገር ተንቦቃሶ ምናምን ነገር አየሁት። እስኪ ብላል አዎ እዚህ ጋር መሐመድ የጻፈው የመጀመሪያ የኢትዮጵያ የሴቶች መረብ ኳስ ተጫዋች እና አሰልጣኝ ስልጤ ናት እኮ የባባ ሳቅ ናት። ማለት of course በቃ ማንም ሰው ይችላለው ካለ ይችላል ነው። በቃ ማድረግ ተአምር መፍጠር ይችላል ነው። ተአምር መፍጠር ይችላል ነው። ይሄን ነው የምላችሁ። ስለዚህ please please ስፖርቱ ዓለም ላይ ያላችሁ ልጆች ወላሂ ተስፋ እንዳትቆርጡ። ሯጮችም የሆናችሁ ቤተኛውም ትወጣላችሁ፣ የሆነ ሰዓት ላይ ትወጣላችሁ። እነዚህ ፖለቲከኞች የሆነ ሰዓት ላይ ጊዜያቸው ማብቂያቸው ይደርሳል። እናንተ የምትወጡበት ጊዜ ደግሞ ይፈጠራል ማለት ነው። እና አሁን ደግሞ ክልል ላይ የሚደረገው ስፖርት በቃ በአዲስ መንፈስ አንድነታችን የሚያጠናክረን አሁን ክልል ላይ እየተደረገ ነው አይደለ? ስፖርት አንድነታችን እስኪ መልሰን አንድነታችንን ብቻ የሚገልጽ ነገሮች ምናምን ይዘን እየወጣን መገንባት እንችላለን። ትላንትና ለመከፋፈል የተሞከረው ነገር ዛሬውንም መገንባት እንችላለን። አልረፈደም፣ ዛሬውንም ማለት ነው። ከዛ በኋላ ሊከፋፍል ያሰበ የነበረውን ነገር ማለት ነው አርፎ ይቀመጣል። ዛሬ okay ተሳካልን ማለት ነው። ምናልባት ጎማ እኮ እንዲቃጠል ያደረግነው፣ መንገድ እኮ እንዲዘጋ ያደረግነው የኛ አስተዋጽኦ ነው ብሎ ምናልባት በዛ ነገር በመከሰቱ ደስታውን ቁጭ ብሎ እየሳቀ እየገለጸ ይሆናል። ደስታውን ንጠቀው፣ ዛሬውኑ ደስታውን ንጠቀው። ዛሬውንም መንጠቅ መቻል አለብህ። ምክንያቱም ያሰበው ተንኮል ስለሆነ፣ አንድነትን የሚሸረሽረው ስለሆነ ዛሬውንም ደስታውን ንጠቀው ነው የምልህ ማለት ነው። ከዛሬ ጀምሮ ንጠቀው ደስታውን። እንችላለን፣ ትችላለህ። በተለያየ ነገር መሳተፍ መቻል እንዳለብህ፣ አቅም እንዳለ ማሳየት መቻል አለብህ። ወደ ንግዱ ብቻ አይደለም፣ ወደ የሆነ ነገር ብቻ አይደለም፣ በሁሉም ነገር ማስገባት፣ በስፖርቱ፣ በሁሉም እንደምችል ራስን አሳምነው ትገባለህ። እመነኝ፣ እመነኝ፣ ጭንቅላትን አሳምነው። ይሄን ነው የምላችሁ። ሰላማችሁ ይብዛ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።